የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሰኔ 5 ቀን 192 ቀኖች 6 ወራት ከ12 ቀን ማለት ነው አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 5 ቀን 2012 ዓመተ ምህረት ነው። በቅድሚያ ዜና በማስከተልም አእምሮ በለጠ ከአዲስ አበባ ከሞቱ በኋላ መድኃኒት ካረጁ በኋላ አቤት አቤት አይጠቅምም በሚል ርዕስ የላኩልንን ጽሑፍ እናሰማለን። ከዚያም በየሳምንቱ አርብ የሚቀርበውን የአድማጮች የደብዳቤዎች ፕሮግራም አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ቀደም ብሎ የወያኔ ቡድን ስራ አስፈጻሚና ማዕከላዊ ኮሚቴዎች ምርጫ እንዲደረግ ውሳኔ ማሳለፋቸው የሚታወቅ ሲሆን ሐሙስ ሰኔ 4 ቀን ደግሞ የትግራይ ክልል ምክር ቤት ተሰብስቦ ይህ ዓመት ከማለቁ በፊት በአካባቢው ምርጫ እንዲካሄድ ወስኗል። ምርጫው መቼ እንደሚካሄድ፣ ማን እንደሚያካሂደውና የምርጫ ቦርድ ተብዬው ሚና ምን ሊሆን እንደሚችል የተጠቀሰ ነገር የለም። ከዚሁ ጋር ተያይዞ በትግራይ በወያኔው ቡድን የታወጀው የአስቸኳይ ጊዜ አዋጅ ለ2 ወራት ከ15 ቀን እንዲራዘም የክልሉ ምክር ቤት ወስኗል። ምክር ቤቱ ይህን ውሳኔ እንዲሰጥ ያስገደደው በትግራይ በኮሮና ቫይረስ የሚያዙ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሄዱ መሆኑ ግልጽ ሲሆን በኮሮና ቫይረስ ወቅት ዜጎች መውሰድ ያለባቸውን ጥንቃቄዎች ግምት ውስጥ ሳያስገባ ምርጫውን ከዓመቱ መጨረሻ በፊት ለማካሄድ መወሰኑ ብዙዎቹን አስገርሟል። በቦረና ዞን የጅምላ እስር በመካሄድ ላይ መሆኑን የዓይን እማኞች ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። በአካባቢው የትጥቅ እንቅስቃሴ እያደረገ የሚገኘው የኦነግ ሸኔ ድርጅትን ትደግፋላችሁ የተባሉ ግለሰቦች ካለፈው ሳምንት ጀምሮ በኦሮሞ ልዩ ፖሊስና በመከላከያ ሰራዊት አባላት ከየቤታቸው እየተወሰዱ ዘብጥያ እንደወረዱና ሰቆቃዊ ድርጊት እንደተፈጸመባቸው የአካባቢው ነዋሪዎች ገልጸዋል። ቁጥራቸው ምን ያህል እንደሆነ ባይታወቅም ከተለያዩ አካባቢዎች ወደ 600 የሚጠጉ መያዛቸውና ከመካከላቸው ውስጥም እጩ አባገዳ የሆነ ሰው እንደሚገኝበት ከተለያዩ ምንጮች ከተገኙ መረጃዎች መረዳት ተችሏል። የዞኑ የጸጥታና የአስተዳደር ኃላፊ ከኦነግ ጋር ግንኙነት ያላቸው ሰዎች መያዛቸውን አምኖ ሰቆቃዊ ድርጊት ተፈጽሞባቸዋል የተባለው መሰረተ ቢስ ነው ብሏል። በኮሮና ወረርሽኝ የሚያዙ ሰዎች ቁጥር እየጨመረ በመሄድ ላይ ነው። ባለፉት 24 ሰዓታት በተደረጉ 5709 የላቦራቶሪ ምርመራዎች 245 ሰዎች በኮሮና ቫይረስ መያዛቸውና 7 ደግሞ ሕይወታቸው ማለፉን ከዕለታዊ የጤና ሚኒስቴር መግለጫ መረዳት ተችሏል። በአንድ ቀን ውስጥ ምርመራ እስካሁን በቫይረሱ ተይዘዋል የተባሉ ቁጥር የአርቡ ከፍተኛው ሲሆን የአጠቃላዩ ቁጥር 2915፣ የሞቱት ደግሞ 47 ደርሷል። በበሽታው ምክንያት ሕይወታቸው ያለፈው ሰዎች ከ21 እስከ 85 ዓመት በሆነ ዕድሜ ክልል ውስጥ የሚገኙ መሆናቸውና ሁሉም የአዲስ አበባ ነዋሪዎች መሆናቸውም ተገልጿል። በዓለም አቀፍ ደረጃ በኮሮና የተጠቃው ሰው ቁጥር ከ7 ሚሊዮን 600 ሺህ በላይ የሆነ ሲሆን የሞቱት ደግሞ 424,755 ደርሰዋል። በቫይረሱ በመያዝም ሆነ ዜጎች ሕይወት ማለፍ ከዓለም አገሮች ውስጥ ከፍተኛውን ቦታ በያዘችው በአሜሪካ በቫይረሱ የተያዙት ሰዎች ቁጥር ከ2 ሚሊዮን በላይ ሲሆን የሞቱት ቁጥር ደግሞ 116,106 ደርሷል። በአፍሪካ 215,000 ሰዎች በኮሮና ቫይረስ ሲጠቁ ከ5800 በላይ ደግሞ መሞታቸው ተዘግቧል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ባሰራጨው መግለጫ በኢትዮጵያ ውስጥ ከተለያዩ ሀገሮች መጥተው የመጠለያ ጣቢያ ከሚገኙ ከ760 ሺህ በላይ የሆኑ ስደተኞች በኮሮና ቫይረስ እንዳይጠቁ አስፈላጊውን እርዳታ እያደረገ መሆኑን አስታውቋል። ከዚህ በተጨማሪ በጌዲዮ፣ በምዕራብ ጉጂ፣ በምዕራብና ምስራቅ ወለጋ እንዲሁም በካሜሽ ዞን ለሚገኙ የሀገር ውስጥ ተፈናቃዮች ልዩ ልዩ የሰብአዊ እርዳታዎችን እያደረገ መሆኑን ገልጿል። በኮሮና ቫይረስ ምክንያት ኢትዮጵያ ከቱሪዝም 1 ቢሊዮን ዶላር በላይ ማጣቷን የቱሪዝም ሚኒስቴርም አስታውቋል። ይህም ከቱሪዝም ከሚገኘው አጠቃላይ ገቢ 1/3ኛው ሲሆን ከቱሪዝም ጋር ተያያዥ የሆኑ የትራንስፖርት እና ሌሎች የኢኮኖሚ ዘርፎች ከፍ ያለ ጉዳት እንደደረሰባቸው ተነግሯል። በተጨማሪም ከዚህ ዓመት ወደ ውጭ የተላከው የቆዳና የቆዳ ምርቶች መጠን ከታቀደው 42% ብቻ መሆኑን ጉዳዩን በቅርብ የሚከታተሉ ወገኖች ገልጸዋል። በመጨረሻም የጅቡቲው ፕሬዝዳንት ኢስማኤል ኦማር ጋሌ አገዛዝ ዘረኛና በሙስና የተጨማለቀ ነው ብሎ ያወገዘ አንድ የአየር ኃይል መኮንን ተይዞ ምርመራ እየተካሄደበት መሆኑን በመቃወም በጅቡቲ ከፍተኛ የሕዝብ አመጽ የተቀሰቀሰ መሆኑ ተነገረ። መኮንኑ ከጥቂት ወራት በፊት ወደ ኢትዮጵያ ገብቶ የፖለቲካ ጥገኝነት የጠየቀ ቢሆንም በሚያዝያ ወር የአገዛዙ ወታደሮች መልሰው ለጅቡቲ ባለስልጣኖች ማስረከባቸው ይታወቃል። ከዚያ ወዲህ መኮንኑ በእስር ላይ ያለ ግብረ ስየል ሲፈጸምበት የሚያሳይ ቪዲዮ በመሰራጨቱ ይህን አሰቃቂ ድርጊት በመቃወምና ግለሰቡ ይህ ሁሉ የደረሰበት በጎሳው ምክንያት ነው በማለት ከፍተኛ ህዝባዊ አመጽ እየተካሄደ መሆኑን ከጅቡቲ የሚደርሱ ዜናዎች ይገልጻሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ይንቁሽ ላሰቡ የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው?
ከሞቱ በኋላ መድኃኒት፣ ካረጁ በኋላ አቤት አቤት አይጠቅምም። ከአእምሮ በለጠ፣ አዲስ አበባ። በዘመነ ግሎባላይዜሽን በዓለም ገዢዎች መካከል መናቆርና መገፋፋት የጠነከረበት ዘመን ነው። ከቀዝቃዛው ዓለም ጦርነት በኋላ ዓለም በአንድ ልዕለ ኃያል ስር የባጀች ቢሆንም የቀዝቃዛው ዓለም ጦርነት ክፍፍል እንደገና መቀጠሉ የማይቀር መሆኑን ጠቋሚ ፍንጮች እየታዩ ነው። በዘመነ ግሎባላይዜሽን በአገራትና ሕዝቦች መካከል እኩልነት አለ ከተባለ በወረቀት ላይ ብቻ ነው። በተግባር ግን እኩልነት የለም። በበለጸጉና በታዳጊ አገራት መካከል የሚፈጠር ግንኙነት የገዥነትና ተገዥነት ወይም የአዛዥና ታዛዥነት ግንኙነት ነው። የበለጸጉ የሚባሉት አገራት አዛዥና ታዛዥነቱ የሰመረ ከሆነ የገፍ እርዳታዎችን፣ ብድሮችን፣ የበጀት ድጎማዎችን፣ የማማከር አገልግሎቶችን ወዘተ እየሰጡ ፖለቲካዊና ኢኮኖሚያዊ ጥቅሞቻቸውን ያስከብራሉ። ግንኙነቱ ካዛዥና ታዛዥነት ፈንገጥ የሚል ከሆነ ደግሞ የኢኮኖሚ ማዕቀቦችን፣ የፖለቲካ ተጽዕኖዎችን እንዲያም ካለ ጦርነቶችን እስከ ማወጅ ደርሰው ጥቅሞቻቸውን ለማስከበር ካልቻሉም የበቀል እርምጃዎች እስከ መውሰድ የሚደርሱ መሆናቸውን ከነ ኢራን፣ ኢራቅ፣ ሶሪያ፣ ሊቢያ ወዘተ መማር ይቻላል። በጥቅሉ የግሎባላይዜሽን ዘመን የእጅ አዙር ቅኝ አገዛዝ ዘመን ነው። ሀያላን ሀገራት ለኢኮኖሚና ፖለቲካ ጥቅሞቻቸው ያልተመቹ የሚባሉ የታዳጊ አገራት መሪዎችን ከስልጣን ያስወግዳሉ ወይም ያስገድላሉ። የሚመቻቸውን አሻንጉሊቶች ደግሞ አስተምረው አሰልጥነው ሰብዕናቸውን አግነው በስልጣን እስከ ማስቀመጥ ይደርሳሉ። ወያኔን ከደደቢት በረሃ ጀምረው ረድተው አቅፈውና ደግፈው በ1983 ዓመተ ምህረት ከአጼ ምኒልክ ቤተ መንግስት ያስገቡት እነ እንግሊዝና አሜሪካ መሆናቸውን ልብ ይሏል። ፋሽስቱ መንግስቱንም ከዚምባብዌ ያደረሱት እነሱ ነበሩ። የዛሬው ኮሎኔልም በእነ አሜሪካ፣ ሳውዲ አረቢያ፣ ኤሚሬትስ የተቀናጀ ድጋፍ ወደ ስልጣን መምጣቱን እናውቃለን። 2 ዓመታት ባልሞላ ጊዜያት ውስጥ የሰላም ተሸላሚ ያደረጉትም እነሱ ናቸው። መሸለሙን ኩራት ነው ያሉ ወገኖች ቢኖሩም ከእውነተኛ ዓላማው አንጻር ሲታይና ሲተረጎም ለኢትዮጵያና ኢትዮጵያውያን ያሳፍራል እንጂ አያኮራም።
ኢትዮጵያ ዛሬ ዳር ድንበሮቿንና የተፈጥሮ ሀብቶቿን ለእነዚህ ሀገራት አስረክባለች። ሉዓላዊነታችንም ከአደጋ ላይ ወድቋል። የሰሞኑን የኢትዮጵያ ቴሌኮሙኒኬሽን 45% ለመሸጥ የተደረገውን ዳርዳርታን ማጤን ይገባል። ነገ ከነገ ወዲያ ደግሞ ወደ አየር መንገድ፣ መብራት ኃይልና ሌሎች ዘንድ አይመጣም ብሎ መገመት ስህተት ነው። ኢትዮጵያንና የምስራቅ አፍሪካ ስትራቴጂክ ቦታዎችንና የተፈጥሮ ሀብቶችን ለመቀራመት እንዲሁም የአገሮቹን ሉዓላዊነት ለመጻረር በጅቡቲ የሰፈረውን የጦር ክምችት ልብ ይሏል። የባዕዳን ኃይሎች በስልጣን ካስቀመጧቸው ገዢዎች የሚያደርጉት መሞዳሞድ እንዳለ ሆኖ ስልጣናቸውን የተነጠቁት ወያኔዎች የነገ ወርተረኛ እንሆናለን ባዮች ከኢትዮጵያ ጠላቶች ጋር እየተሞዳሞዱ መሆናቸውን ለማየት የግድ ኢትዮ ሱዳን ጠረፍ ድረስ መጓዝን አይጠይቅም። የወያኔ የሱዳንና የግብጽ ጥምር ሴራ የሚከወንበት ቦታ ነው። ባለምንጫው ጃዋርም ቢሆን ዶላር የሚመዘዝለት ከጠላቶቻችን እንጂ ከወዳጆቻችን አይደለም። በመጠኑም ቢሆን የዘመኑን የዓለማችንን ሁኔታዎች ለመነሻ ከቃኘን በኋላ በዚህ ውጥንቅጥ ዓለም ውስጥ የኢትዮጵያ ፖለቲካ፣ ኢኮኖሚያዊና ማህበራዊ ገጽታዎች ምን መስለዋል? እውን ለውጥ አለን? የሚሉ ጥያቄዎችን ምላሽ ለመስጠት በመጠኑም ቢሆን ተጨባጭ ሁኔታዎችን እንመልከት። ፖለቲካዊ ሁኔታዎች። ኮሎኔሉ ኢህአዴግን ለመጠገን እንጂ ለመለወጥ አልመጣውም ሲል በቅድሚያ አስረግጦ ነግሮናል። እያደረገ ያለውም የተናገረውን ነው። በመሆኑም የወያኔ ህገ መንግስት፣ ህገ መንግስቱ፣ የወያኔ ፖሊሲዎች፣ ፖሊሲዎቹ፣ የወያኔ መጨቆኛ ተቋሞች፣ ተቋማቱ፣ የወያኔ ዘረኛና ከፋፋይ አመለካከቶች አመለካከቶቹ ሆነው ቀጥለዋል። የወያኔ ጸረ ኢትዮጵያነት፣ ጸረ ህዝብነት፣ ጸረ ዴሞክራሲነት፣ ጸረ አማራነትና ጸረ ኦርቶዶክስነት ተጽዕኖ ተደርጎበት ወይም ሳይፈልግ ያደረጋቸው ባለመሆናቸውና ከውስጡ የነበሩ በመሆናቸው ቀጥሎባቸዋል። ስለዚህ ወያኔ ኢህአዴግ፣ ኦዴፓ ብልጽግና ወይም መለስ ወይም ኃይለማርያም አብይ ሆኖ ብቅ ስላለ ወርተረኝነት ወይም የጉዲፈቻ ልጅነት እንጂ ለውጥ አለ ሊያስብል የሚችል ሁኔታ የለም፣ ሊኖርም አይችልም። ለውጥ አለ ከተባለም በዘመነ ወያኔ ወደ አየር መንገድ፣ ቴሌኮሙኒኬሽን፣ ጉምሩክ፣ መብራት ኃይል፣ ሌሎች የፌዴራል መስሪያ ቤቶች ለስራ ጉዳይ ጎራ ሲሉ ከመቀሌ የገባው ያህል ተሰማኝ የሚሉት አባባል ዛሬ ወለጋ የገቡ የመሰለ ሁኔታ መፈጠሩ ብቻ ነው። የወያኔን የ27 ዓመታት አውራ ፓርቲ ነኝ ባይነትን ለመተካት ተግቶ እየሰራ ነው። በአስቸኳይ ጊዜ አዋጁ ሌሎቹን ጥግ አስይዞ ስብሰባዎችን፣ የምርጫ ቅስቀሳዎችን ብልጽግና በስፋት ያካሂዳል። በዚህ በአዲስ አበባ የመንግስት መኪናዎችን በመጠቀም የመደመር መጽሐፍ ሽያጭን ይጠቅሷል። በእነሱ አጠራር የአማራና የኦሮሞ ክልል በሚሏቸው ቅስቀሳና ስብሰባዎች ይደረጋሉ። ከነዚህ መሰል ተግባራት አንጻር ነጻ ምርጫ፣ ፍትሃዊ ዴሞክራሲያዊ ምርጫ ማስመሰል እንጂ እውን እንደማይሆን ከወዲሁ ገጦ የወጣ እውነት ነው። ዶሮ ማታ እያሉ ሆድን እንደሚደልሉት ካልሆነ በስተቀር ለውጥ ይኖራል ከተባለ እንደ ወያኔ 100% አሸነፍኩ እንደማይል ብቻ ነው። የኮሎኔሉ አገዛዝ የወያኔን ተቋማትና አሰራር ቀጥሎበታል ሲባል የሥራ ዕድል ለማግኘት የትምህርት ደረጃ፣ ዕውቀት፣ ብቃትና ልምድ ሳይሆን ዘርን መሰረት ያደረገ አካሄድ በመቀጠሉ ነው። በዚህ በአዲስ አበባ ለከንቲባው ጽሕፈት ቤትና ለሌሎች መስሪያ ቤቶች ለወጡ የሥራ ማስታወቂያዎች ኦሮምኛ መናገር ቅድመ ሁኔታ ነው ብለው ከውድድር ውጭ ያደረጓቸውን የአዲስ አበባ ወጣቶች በአስረጅነት መጥቀስ ይቻላል። ኮሎኔሉ አይረቢትን አረቧት እንዲሉ ሆኖ ነው እንጂ በውስጡ የዴሞክራሲ ባህሉም ሆነ ቅኝቱ አልተፈጠረበትም። ስለ ፖለቲካ ሰብዕና ሲነሳ የስነ ልቦና አስተምህሮን ከሰዎች ባህሪ ጋር ለማገናኘትና ከድምዳሜ ለመድረስ እንደ መነሻነት መጠቀም ወደ እውነተኛ ድምዳሜ ያደርሳል። በዓለማችን በተለያየ ጊዜና በተለያዩ አገራት የተከሰቱ አምባገነን ገዢዎችን የጋራ መለያ ባህሪያቸውን ለይቶና በጥናት አስደግፎ ከድምዳሜ የደረሱት የዚህ የሙያ ባለቤቶች መሆናቸው እውነትነቱን ያሳየናል። በመጀመሪያ ደረጃ ገና ከልጅነቱ ጀምሮ ንጉሥ ትሆናለህ እየተባለ ያደገ በመሆኑ በስልጣን አፍቃሪነት የተመታ ሰብዕና ያለው ነው።
ለዚህ የስነ ልቦና ልክፍቱ ሌላ ተጨማሪ ማስረጃ ማቅረብ ይቻላል። የሰብዕና ግነት ወዳድ ነው። የግለሰብ ሰብዕና ግነት በዴሞክራሲያዊ ፖለቲከኞችና ዴሞክራሲን መመሪያቸውና መርሃቸው ባደረጉ ፖለቲካ ድርጅቶች ዘንድ ውጉዝ ከማሪዮስ የተባለ ተግባር ነው። ለምን ቢባል ጸረ ዴሞክራሲ ባህልና አሰራር ስለሆነ ምላሹ ነው። እንዴት የሚል ጥያቄ በቀጣይ ከተነሳም በዴሞክራሲያዊ አሰራር ውስጥ ሁሉንም ባይሆን በተወሰኑ የምርጫ ተሳታፊዎች የነጻ ሕሊና ፍርድን ስለሚያዛባና ከኔ ሌላ ማናለ ከሚል ግትር አቋምም የሚያመጣ በመሆኑም ጭምር ነው። እሱ ግን ይህን የሰብዕና ግነትን በሚገባ ተጠቅሞበታል። ከ2 ዓመታት በፊት አውቶቡሱ፣ ታክሲው፣ ግድግዳው፣ ካናቴራው ሁሉ የአብይና የለማ ፎቶ ብቻ ነበር። እንዲያውም ወደ አሩሲ፣ ሐረር፣ ጅማ፣ ባሌ መስመር ሲጓዙ ካለነሱ ፎቶ መንቀሳቀስ ያስቆምም ወይም ያስገረምም እንደነበር የደረሰባቸው ሁሉ ያስታውሱታል። ኮሎኔሉ ርካሽ ልወደድ ባይነትና አስመሳይነቱ እንዲሁም ህዝበኝነቱ መረን የለቀቀ ወይም ገደብ የሌለው በመሆኑ ከዴሞክራሲ ባህልና መርህ ጋር የተጣረሰ ነው። ሁሉንም የማስመሰያ ተግባራቶቹን በዚህ ጽሑፍ ባላነሳቸውም በኢድ አልፈጥር በዓል ዋዜማ ላይ የተባለውን ባስረጅነት ላንሳው። የሶሪያ ስደተኞችን ሰብስቦ ኢትዮጵያን እንዳገራችሁ ቁጠሯት፣ በነጻነትም ደስተኛ ሆናችሁ ኑሩ ሲሉ ተደመጠ። ይህን ከመናገሩ ከ15 ቀናት በፊት በዘመነ ኮሮና የኢትዮጵያውያን መኖሪያ ቤት ከዚህ ከአዲስ አበባ ፈርሷል። ዜጎች አይደላችሁም መጤዎች ናችሁ ተብለው ከጎዳና ተጥለዋል። በሌሊት በመኪና በግዳጅ ተጭነው ወደ ክልላችሁ ተብለዋል። ስለ ኢትዮጵያውያን በገዛ ሀገራቸው የዜግነት መብታቸው ሲጣስ ትንፍሽ ብሎ አያውቅም። ሶሪያውያን ወንድምና እህቶቻችን በኢትዮጵያ በሰላምና በነጻነት የሚያኖራቸው አብይ ሳይሆን የኢትዮጵያ ሕዝብ ነው። በተለመደ ባህሉም እያስተናገዳቸው ነው። መንግስት፣ ሕግ፣ ተጠያቂነት በኢትዮጵያ ምድር የለም ሲባል ውሸት የሚመስላቸው ካሉ ሁኔታዎችን የመመልከትና የመገምገም አቅማቸውን ማሳደግ አለባቸው ምክሬ ነው። የሕግ አውጪዎችና ሕግ አስፈጻሚዎችን ሁለንተናዊ ገጽታ የሚያሳይ አንድ ቀልድ መሳይ ነገር ግን በአይኔ የተመለከትኩትን እውነት ላስረዳ። ግምገማው የእናንተ ይሁን። በአዲስ አበባ መንግስትና ሕግ ባለመኖሩ የወንጀል ተግባራት፣ ዝርፊያዎች ተስፋፉ። የየሰፈሩ ወጣቶች ራሳችንን አደራጅተን ሰፈራችንን ከወንጀልና ወንጀለኞች እንጠብቅ ከሚል ውሳኔ ላይ ይደርሳሉ። ገርጅ በተባለው አካባቢ ወጣቶች ሲጠብቁ ሌሊት አንድ ሌባ እስከ ሰረቀው ዕቃ እጅ ከፍንጅ ይዘው ወደ ፖሊስ ጣቢያ ይወስዱታል። ከፖሊስ ጣቢያ ሲደርስ ሌባ አይደለሁም ብሎ ሸመጠጠ። ፖሊሱም ታዲያ ለምን ተያዝክ ሲለው ኦሮሞ ስለሆንኩ አድመው ነው የያዙኝ ብሎ ቆጭ። ልብ አድርጉ፣ ይህንን ሊል የቻለው የፖሊሶቹን ማንነት ከተረዳ በኋላ ነበር። ፖሊሶቹ ወገንተኝነት ሲያሳዩ የተመለከቱ ወጣቶች በንዴት ከዚያው ጥለው ሲሄዱ በዓይኔ ተመልክቻለሁ። ይህ እውነት የፍትህና የአስፈጻሚ አካላትን ምንነት ቁልጭ አድርጎ ያሳያል። በኢትዮጵያ ዛሬ ሐሳብን በነጻነት መግለጽ፣ መጻፍ፣ መናገር፣ መደራጀት፣ መሰብሰብ፣ ሰላማዊ ተቃውሞን በተለይ በአዲስ አበባ ማድረግ አይቻልም። ኢኮኖሚያዊ ሁኔታዎች። የሀገሪቱ ኢኮኖሚ በእንቅርት ላይ ጆሮ ደግፍ እንዲሉ ከቀውስ ወደ ቀውስ እየተሸጋገረ በቀላሉ መነሳት ከማይችልበት ደረጃ ላይ ደርሷል። መንስኤዎቹ በርካታ ቢሆኑም የሀገሪቱ የፖለቲካ አለመረጋጋት፣ የሙስና መንሰራፋትና እንደ መልካም ባህል እስከ መወሰድ መድረስ፣ የፋይናንስ ተቋማት በአቅም ማነስ፣ በስነ ምግባር ጉድለት፣ በስግብግብነት፣ ራስ ወዳድነት ባናወዛቸው የዘር ስብስቦች መመራታቸው ለውድቀቱ ያበረከተው ድርሻ ከፍተኛ ነው። የህገወጥ ገንዘብ ዝውውርን መቆጣጠር አልተቻለም። የህገወጥ የገንዘብ ህትመት፣ የገንዘብ ክምችት ከፋይናንስ ተቋማት ውጭ መሆኑ ሌላው ችግር ነው። ከሰሞኑ ከ13 ቢሊዮን በላይ የሚሆን ገንዘብ ወዴት እንደሄደና የት እንደገባ ለመታወቁ ተደርሶበታል። የኢትዮጵያ ብሔራዊ ባንክ ከወንጀለኞች ጋር በመሞዳሞድ በብድር መልክ ከሰጠው ገንዘብ ውስጥ 45% በላይ የሚሆነው በተበላሸና በማይመለስ ብድር ውስጥ መካተቱ ሌላው ምስክርነቱን ሰጪ ተግባር ነው። ዛሬ በኢትዮጵያ የፍጆታ ዕቃዎች እጥረት የትየለሌ መድረሱ ብቻ ሳይሆን በገበያ ላይ ያሉ ሸቀጦች ዋጋ ከህብረተሰቡ የገቢ መጠን በላይ እያሻቀበ መጥቷል። ኃላፊነት የጎደለው መንግስት ተብዬው አላስፈላጊ ወጪዎችንም እየጨመረ መምጣት ሌላው ተጠቃሽ መንስኤ ነው። የአዲስ አበባን የስነ ህዝብ ባህሪ እንቀይራለን ብለው ከእርሻ ስራ ላይ እያፈናቀሉ በርካታ ቄሮዎችን ማስቀመጣቸው ምስጢር አይደለም። ለእነዚህ ቡድኖች የመኖሪያ ቤት ይገዛል፣ የቤት ኪራይ ይከፈላል፣ የኮንዶሚኒየም ቤት ይታደላል፣ ወርሃዊ ክፍያ ይደረጋል። በአጠቃላይ የሀገሪቱ ኢኮኖሚ ተሽመድምዷል። ማህበራዊ ሁኔታዎች። የሀገሪቱ ማህበራዊ ሁኔታዎች እንደ ፖለቲካውና ኢኮኖሚው ከከፍተኛ ቀውስ ውስጥ ገብቷል። የጤና ተቋማት በብልሹ አሰራር፣ በሕክምና ቁሳቁሶችና በመድኃኒት እጥረት ተቀፍደው ተይዘዋል። የትምህርት ተቋማት ከአንደኛ ደረጃ እስከ ዩኒቨርሲቲ በወረርሽኝ ምክንያት የተዘጉ ቢሆንም ነገ ምን መደረግ አለበት በሚል ሁኔታ ላይ የተቀየሰና የታቀዱ ትልሞች ካለመኖራቸው የነገውን ጉዳይ አሳሳቢ አድርገውታል። የመብራት፣ የውሃ፣ የትራንስፖርት አገልግሎቶች ይህ ነው ወይም ከእስከ ተብሎ መገለጽ በማይችሉ እጥረቶች የተተበተቡ ናቸው። የማህበራዊ ህመሞች ወይም social ills የሚባሉት ግድያ፣ ዝርፊያ፣ ሴተኛ አዳሪነት፣ በተመሳሳይ ጾታ ግንኙነት፣ በአደንዛዥ እጾች ተጠቃሚነትና ስርጭት ከዚህ ተመለሱ የማይባሉ ስር ሰደድ የሀገሪቱ ችግሮች ናቸው። እንግዲህ በመጠኑም ቢሆን በኢትዮጵያ ተጨባጭ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ላይ መጠነኛ የሚባል መነሻን ከተመለከትን በኋላ እውን ወያኔ ከአዲስ አበባ ወደ መቀሌ ስለሄደና በብልጽግና ስለተተካ ለውጥ አለን ብሎ በመጠየቅ ከንጹህ ሕሊና ወደ መነጨ ድምዳሜ መድረስ ተገቢ ነው። በወያኔ የቆሸሸ ዘረኛ አመለካከትና ተግባር ላይ መሰረቱን ከጣለ መንግስት ነኝ ባይ ለውጥ መጠበቅ ከዝንብ ማር አገኛለሁ ብሎ ከመጃጃል የተለየ አይደለም። እውነቱን እንነጋገር ከተባለ ከእሾህ ወጥተን ወደ ጋሬጣ ነው የገባነው። ይልቅስ ለኢትዮጵያና ዜጎቿ መድህን የሆኑ እንደ ኢህአፓ ያሉ ኢትዮጵያዊና ዴሞክራሲያዊ ድርጅቶችን በመደገፍ ሁሉን አሳታፊ ለሆነ የሽግግር መንግስት እንዲቋቋም እንታገል። የኮሎኔሉ መንግስት ስርዓትና መዋቅሮች በነርቭ ሕክምና እንደተጠቃ ህመምተኛ ቀጥ ወደ ማለት ተቃርበዋል። ከሞቱ በኋላ መድኃኒት፣ ካረጁ በኋላ አቤት አቤት አይጠቅምም ሆኗል የእነ ኮሎኔሉ ጉዳይ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል። ሂድ በል፣ ሂድ በል፣ ሂድ በል። እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል።
የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ያደጉበት አገር የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ሬዲዮ። የኢትዮጵያ ሕዝብ ድምፅ መሆናችሁን ቀጥሉበት እያልኩ ወደ ዋናው ሐሳቤ ልግባ። በገዢው መንግስትና በተዋረድ በኃላፊነት በተቀመጡት የኦህዴድ ከፍተኛ ካድሬዎችና አባሎቻቸው በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ከ380 በላይ green area ን ጨምሮ ሌሎች ባዶ ቦታዎችን ከየት እንደመጡ ለማይታወቁ ሰዎች ከታደለና ከተያዘ በኋላ አንዱን ቦታ በ3,700,000 ብር እየሸጡት ይገኛሉ። በቦታው ላይ ምንም አይነት ግንባታ ሆነ መሰረት የሚባል አላረፉበትም። እንዲሁም በአዲስ አበባ በተለያዩ ክፍለ ከተሞች የመሬት ወረራውና ዘረፋው በተረኞቹ የኦህዴድ ባለስልጣናትና አባላት መሬትን በመሸጥ እንደ ህወሓት ኢህአዴግ ዳጎስ ያለ ገንዘብ በማካበት ላይ መሆናቸው የአደባባይ ምስጢር ነው። የህዝብን ሀብት መዝረፍ ከጀመሩ ድፍን 2 ዓመት አልፏቸዋል። ሌላው በአዲስ አበባ ለመኖሪያ ቤት ተመዝግበን እና ክፍያችንን እየፈጸምን እያለን የኑሮ ሁኔታ ከእጅ ወደ አፍ በሆነበት ጊዜ ከምንበላው እየቀነስን እየከፈልን ብንሆንም ህወሓት ወያኔ እንዳደረገው ሁሉ አሁንም በገዢው መንግስት ትዕዛዝ ከየት እንደመጡ ለማይታወቁ የአዲስ አበባ ነዋሪ ላልሆኑ ያለ ዕጣና ያለ ምንም ማስረጃ በማናለብኝነት እየተሰጣቸው ነው። ይህን ጉዳይ ህዝብ እንዳያውቅባቸው በመሃል ከተመዘገብነው ውስጥ ይቀላቀላሉ። ፍኖታዎች አገራችን ኢትዮጵያ ህወሓት ወያኔ ለ27 ዓመት መሬት በመሸጥ ሀብት ወደ ውጭ ማሸሹ አይረሳንም። አሁንም ተረኛው የአብይ አህመድ ኦህዴድ ወያኔ አገዛዝና በተዋረድ ያሉት ከመለስ ዜናዊ ካባታቸው የወረሱትን የዘረፋ ስራ ቀጥለውበታል። የአዲስ አበባ ተወላጅ የሆነውንና ባለይዞታውን በማፈናቀል እና በክረምት የቤት አልባ ማድረጋቸውንም ቀጥለውበታል። ሀገራችን ኢትዮጵያ መንግስት አልባ ከሆነች ሰነባበተች እያልኩ ሐሳቤን ልቋጭ። ፍኖቶች በርቱ፣ የኢትዮጵያ ሕዝብ ድምጽ መሆናችሁን ቀጥሉበት። የዘወትር አድማጫችሁ ፈ ከአዲስ አበባ።
እንደምን ሰነበታችሁ ፍኖቶች፣ ሰላማችሁንና ጤናችሁን እመኛለሁ። የአገሬ ኢትዮጵያን ውስብስብ የፖለቲካ ሁኔታ በእናንተ ተማርኩ። እውነት ለመናገር ፖለቲካን በቅጡ እና በጥልቁ የተገነዘብኩት በፍኖተ መሆኑን አድማጮች እንዲገነዘቡልኝ እፈልጋለሁ። በፍኖተ አርቄ ማየት በመቻሌ አብይ የሚባል ሞጭላፋ ገና ከወንበሩ ላይ ፊት ሳይል አንድን ዘረኛ በሌላ ዘረኛ የመተካትና የነበረውን ዘረፋና ጭቆና እንደገና መቀጠል መሆኑን መገንዘብ ችያለሁ። ብዙዎች የሰውነት ክብራቸውን በመተው እንደ ከብት ለመጣው ሲሰግዱ በበኩሌ የተቀየረ አንዳች ነገር እንደሌለ ቀደም ብዬ መረዳት በመቻሌ ለፍኖተ ያለኝን ከፍተኛ ፍቅር እና አክብሮት መግለጽ እወዳለሁ። ሌላው ቢቀር የተቀየረ አንዳች ሁኔታ ላለመኖሩ እንደ ከአህያ ጋር ያረፈደ የአህያን አመል ለመደ ከመሰሉ ተረትና ምሳሌዎቻችን መማርና እንደ ቦይ ውሃ ጭው ብሎ ከመፍሰስ ያድን ነበር። የአሁኑ ቁንጮ ዘረኛ የወያኔን የዘር ፖለቲካ ጠዋት ማታ እየተጋተ ያደገ ከወያኔ የከፋ ዘረኛ ነው። ይህ ዘረኛ ኮሎኔል ጀነራሎችን ገድሎ ስልጣኑን ያደላደለ፣ የሰው ልጆች በአሰቃቂና ባረመኔያዊ ሁኔታ ተጨፍጭፈው ከጨፍጫፊው አረመኔ ጃዋር ጋር የሚተቃቀፍ ድብቅ የአረቦችን ተልእኮ የሚያስፈጽም ለመሆኑ በርካታ መረጃዎችን መጥቀስ ይቻላል። ስልጣኑን ሙጭጭ ብሎ ለመያዝ እንዲረዳው ኢትዮጵያ እያለ አስሬ መጥራቱ እኛ የምንወዳትን ኢትዮጵያ ለማለቱን ለመረዳት አስቸጋሪ አልነበረም። ክንፈንና በረከትን አስሮ አባዱላንና የአባዱላ ወንድሞችንና ዘመዶችን የለውጥ አራማጅ የሚል ግንጥል ስያሜ ሰይሞ እንደ ፊጋ ወይፈን እየቧረቀ ላለው ዘረኛ ኮሎኔል አማካሪ መሆናቸው ለውጡ ተጨፈኑና ተሞኙልኝ ለመሆኑ ፍጹም አያጠራጥርም። በመሰረቱ አባዱላና ግርማ ብሩ ያኔ የደቡብ ኢትዮጵያ ገዢ የነበረው ሌባው አባተና ቀጣፊውና ወሮበላው ታምራት በታሰሩ ጊዜ በሌብነትና በጉቦ መጭላፊነት በታሰሩም ነበር። አዜብ ጎላን፣ ደብረ ጽዮንን፣ ስብሐት ነጋን፣ አባይ ፀሐይን እንዲሁ አዲሱ ተፈራን ቁጭ በሉ በሚል መጠሪያ የተሰጠው ህላዌን ለፍርድ ያላቀረበ ለውጥ ለውጥ ሳይሆን የወያኔ አተላ ነው። በህዝብ መብት ረገጣና በዘረፋ ሊጠየቁ የሚገባቸውን እንደ አለማየሁ ተገኑ የመሰሉ ዘራፊዎች ሲሞካሹ የሰማ ሁሉ ዘረኝነት መበስበሱንና መጠንባቱን ለመረዳት አያዳግተውም። አረመኔው ኦነግና ጽንፈኛ ቄሮዎች የአማራ ተወላጆችንና በአማርኛ ቋንቋ አፍ መፍቻቸው የሆኑትን እና የኦርቶዶክስ ተዋሕዶ አማኞችን በጭፍን ጥላቻ ጡቶቻቸውና ብልቶቻቸውን ቆራርጠው እጆቻቸውና እግሮቻቸውን ቆራርጠው የገደሉትን በአዲስ አበባ መኖሪያ ቤቶች መሸለማቸው እንኳን የኖቤል የሰላም ሽልማት አይደለም ሌላም ያሸልማል። በበኩሌ በኖርዌዩ የኖቤል ሽልማት ድርጅትና በመሰሎቹ እንደ ማዳበሪያ ነጋዴው ያራ የመሰሉ ኩባንያዎች በሰላም ስም አረመኔ፣ በእድገት ስም ሞሽላቃ ሌባ፣ በዴሞክራሲ ስም ፋሽስቶችን፣ በሳይንቲስት ስም ተልካሻ የሰው ስራ ዘራፊዎችን የመሸለም የከረፋ ልምድ አላቸውና ሸለሙ አልሸለሙ በሀገራችን የፖለቲካ ትግል ላይ የሚያሳርፉት ጠባሳ አይረሴ የሆነው በታሪክ ከመመዝገቡ በስተቀር ትግላችንን ሊያላሉት ወይም ትጥቃችንን ሊያስፈቱ አይችሉም። ግም ለግም ተቃቅፎ ይግማማልና አይደንቀንም። የፍኖት አድማጮች ሆይ፣ የትም ሀገር ልጆቹ ተጠልፈውበት ዝም የሚል የሚያላግጥ የለም። እዚህ ኢትዮጵያ ውስጥ ግን አብዛኛዎቹ ሴቶች የሆኑ ተማሪዎች ተጠልፈውና ጠላፊዎቹ የኦነግ አረመኔ ቄሮዎች መሆናቸው እየታወቀ የተጠለፉት ተማሪዎች ወደ ወላጆቻቸው ተመልሰዋል የሚል ወሽካታ ወሬ ማውራት የጭራቆች ባህሪ ነው። ጭራቆች ሰው ቅርጥፍ አድርገው በልተው አብረው ሀዘን ተቀምጠው እንደሚያስተዛዝኑት ያለ ነው። ጭራቆች ኮቪድ-19 እየተስፋፋ ባለበት ደርሰው ሽልማትን ኢላማው ያደረገ የችግኝ ተከላ ልፈፋ ነጋ ጠባ ያንቧርቃሉ። ለሐኪሞች መቅረብ የሚገባው የመከላከያ ቁሳቁሶች እየቀረቡ ባለመሆናቸው በእኛ በድሃው ሀገር ወደ 100 የሚጠጉ ሐኪሞች በኮቪድ መለከፋቸው አሳዛኝ ነው። ዘረኛው አገዛዝ ያደረሰብን መዘዝ መሆኑን ልናውቀው ይገባናል። በኮቪድ ስም እየተገኘ ያለው ገንዘብ መዋል የሚገባው ለዚሁ ተግባር ሲሆን ዘረኞቹ በማናለብኝነት እየተከፋፈሉ በውጭ ባንኮች እያጨቁት ይገኛሉ። የአዲስ አበባ ከተማን ለመቀየር መስቀል አደባባይን ኢሬቻ አደባባይ ለማድረግና የአዲስ አበባን ሕዝብ ስርጭት ለማዛባት በዘር ላይ የተመረኮዘ ዘመቻ በስፋት እየተካሄደ መሆኑ አገዛዙ የጠነባ ዘረኛ ለመሆኑ ግዙፍ ማስረጃ ይመስለኛል። የአዲስ አበባው ዘረኛ ከንቲባ ተብዬ በ2 ዓመት ውስጥ በውጭ ባንኮች ገንዘብ እያከማቸ ለመሆኑ ተጨባጭ ማስረጃዎች እየቀረቡ ባለበት እንደተለመደው የዘረኛው አገዛዝ ቁንጮዎች ሀብታቸውን እንዲያስመዘግቡ እየተነፋ ያለው ጥሩምባ ሕዝብን ከማደንቆሩ ባለፈ እንደ ቀድሞው ሊያሞኝ አይችልም። ሲሳይ ያለቀበት አሞራ ከድንጋይ ላይ ያርፋል እንደሚባለው አወናባጆቹ የግንቦት ሰባት መኳንንቶችና ጀሌዎቻቸው ከዘረኛው አገዛዝ ጫማ ስር ተጣብቀው የሚበላ እየናፈቁ መሆናቸውን እያየው ነው።
ከዚህ ግፈኛ፣ ዘረኛ፣ ዘራፊ አገዛዝ መገላገያው መንገድና ዘዴው አንድ ብቻ ነው። እሱም በህብረት መታገል ነውና በያለንበት በሚስጥር እየተደራጀን ትግላችንን እያቀናጀን በህብረት እንታገልና የአረመኔ ዘረኞች አገዛዝን አሽቀንጥረን በመጣል ህዝባዊ መንግስት እንመስርት የሚል መልእክቴን አስተላልፋለሁ ሲሉ አኑሎ ከሆሳዕና ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬን አቀርብላችኋለሁ። አገር እንደ ኢትዮጵያ በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊና ሃይማኖታዊ ችግሮች ሲተበተብና በቀውስ ሲመታ ሁሉም ነገር ይዘበራረቃል። የነገሮች ትርጓሜ ሁሉ ፈራቸውን ይስታሉ። ተጨባጭ እውነቶች ይሸመጠጣሉ። ውሸቱ እንደ እውነት ሆኖ ይነግሳል። ሁሉም ነገር ለአጥፊዎች ምቹ ይሆንላቸዋል። ይህ የ29 ዓመታቱ የግፍ ዘመን ክስተታችን ነው። በ1960ዎቹ መጨረሻ ይመስለኛል የተጻፈች የኢህአፓዎች ጽሑፍ ባንዳን ከጀግና ማንደባለቀው ከህሊናዬ ውስጥ ተቀርጾ ይኖራል። ይህ እውነተኛ ጽሑፍ ከዚያን ጊዜው ይልቅ በዛሬይቱ ኢትዮጵያ ያለውን ዝብርቅርቅ የበለጠ ይገልጸዋል። የሀገር ውስጥ ጉዳይ ጤናማ በሚባልበት ሁኔታ የባንዳና ከሃዲው ቁጥር አናሳ ሊሆን እንደሚችል ይገመታል። ባለፉት 29 ዓመታት ውስጥ የባንዳና ከሃዲ ቡድኖች እንደ አሸን መፍላት የሀገር መታመምን እንጂ ጤናማነትን አይመሰክርልንም። ሙያዎች የሙያ መድረክ ሳይሆኑ በጥቅም የተገዙ ባንዳዎች መፈንጫ መድረኮች ሆነዋል። ጋዜጠኞችን፣ ሙዚቀኞችን፣ ደራሲዎችን፣ የሕግ ሙያተኞችን፣ የአቃቢያነ ሕግ ሙያተኞችን ወዘተ መጥቀስ ይቻላል። ወፍ እንደ ሀገሯ ትጮኻለች እንዲሉ እንደ ስርዓቱ ጨቋኞችና የስርዓት አገልጋዮች መሆናቸውን መካድ አይቻልም። ምሁራን ተብዬዎቹም የእውቀት የሥነ ምግባርና ለሀገር ጉዳይ ተገዢ ሆነው አገራቸውንና ወገናቸውን በጽናት ከማገልገል ይልቅ ምንደኝነት አሸንፏቸዋል። ይህ አሳፋሪ ተግባር ብዙ ተብሎበታል፣ ብዙም ተጽፎበታል። ሰሚ ጆሮ፣ መመልከቻ ዓይንና መገምገሚያ ሕሊና አልተገኘም እንጂ። እኔ ግን በግሌ ለእነዚህ ተንበርካኪ ምሁራን ነን ባዮች ከእርዛት ክፉ ሱሪ ማጣት፣ ከአካላት ክፉ የሆድ ጅማት ብዬ ከማለፍ የተሻለ በዚህች ደብዳቤ የምለው የለኝም። በዚህ በዘመነ ዝብርቅርቅ በሀገር ሽማግሌዎች ላይ የአካል ግዝፈትና የጸጉር ሽበት መበርከት ካልሆነ በስተቀር ለሕሊና ማደር እና በሕሊና መገዛት ከጠፋ ከራርሟል። አርበኛ በስናደሩ ሽማግሌ በምክሩ ሲባል እንሰማ ነበር። ሽምግልና በህብረተሰባችን ዘንድ ትልቅ ቦታ የነበረው መሆኑን መስካሪ አባባል ነው። የሰው ልጅ አረጀ የሚባለው አእምሮ ሲያረጅ እንጂ በአካል መገርጀፍ እንዳልሆነ ሳይንሱ የሚመሰክረው እውነት ነው። ዛሬ በአገራችን በአድርባይ ሽማግሌዎችና አዛውንቶች የሚዛበተው ህብረተሰቡ ብቻ በአድርባይና አስመሳይ አዛውንቶች አናት ላይ የምትበቅለው ነጭ ሽበት ራሷ ትታዘባቸዋለች እየተባለ ይቀልዳል። በእነዚህ ሰዎች አናት ላይ የበቀለችን ሽበት ለምን መጣሽ ቢሏት እኖር ብዬ መጣሁ የሚል መልስ ትሰጣለች ይባላል። ሶስት መንግስታትን ፋሽስታዊው ደርግን፣ ወያኔንና ብልጽግናን እያገለገሉ ካሉ የኦነግ ዘረኞችና ባንዳዎች አናት ላይ የበቀለ ሽበት ከዚህ የተለየ የሚነግረን ሊኖር አይችልም። ከልጅነት እስከ እርጅና ዘመናቸው ኢትዮጵያን በማፈራረስ፣ በመበታተን፣ ህዝቧን በመጨቆን፣ በመዝረፍ የጥላቻ መርዝን በህዝብ ውስጥ በመርጨትና ህዝብን በማጫረስ እድሜያቸውን በፈጁ እነ ስብሃት፣ ስዩም መስፍን፣ አባይ ፀሐዬ አናት ላይ የበቀሉ ሽበቶች ለምን በቀላችሁ ቢባሉ የሚሰጡት መልስ እየኖር ልንጠፋ መጣን እንጂ ሌላ ሊሆን አይችልም። ያልታደለች ኢትዮጵያ በምድሯ ላይ በውስጧ ይዛቸዋለች ከሚባሉት ጎሳዎችና ብሔረሰቦች በላይ የሆነ ቁጥር ያላቸው ተቃዋሚ የሚባሉ ነገር ግን የስርዓቱ አጃቢና ለማዳ የሆኑ የፖለቲካ ድርጅቶች እንደ አሸን መፍላታቸውም የዜጎች ህመም እንጂ የጤና መሆኑ አይነግርም። ክፉ አውሬ አይልመድ ከለመደም አይውለድ እንደሚባለው መካን መሆናቸው ብቻ ሳይሆን ወጠጤ ለወጠጤ ቢመካከሩ እንዳይታረዱ እንዲሉት አይነቶች ናቸው። አድርባዮች፣ ቡከኖች፣ ዘረኞችና የገዢዎች መሳሪያና አገልጋዮች ናቸው።
ውድ የፕሮግራሙ አድማጮች፣ የሀገራችን በርካታ ምሁራን፣ ሽማግሌዎች፣ የፖለቲካ ድርጅቶች፣ ሙያተኞች፣ የመገናኛ ብዙሃን ሰራተኞች ለቆሸሹ ዘረኛ አገዛዞችና ስርዓታቸው የማጎንበስ የመንበርከክና የአድርባይነት ተግባር በቁና ይሰፈርባቸዋል ሲባል ጅምላ ፍረጃ እንዳልሆነ ይታወቅልኝ። ከምግባሮቻቸውና ተግባሮቻቸው የተመዘዘ መገለጫቸውን መናገር እንጂ ስድብ እንዳልሆነም ይጤንልኝ። ቁጥራቸው ውስን ቢሆንም ክብር የሚሰጣቸው አንቱ የምንላቸው በርቱ ከጎናችሁ ነን ብለን የምናበረታታቸው ብርቱና ጠንካራ ኢትዮጵያውያን ያሉን በመሆናችንም እንኮራለን። በዚህ አጋጣሚ እናንተ ፍኖተዎች እንደ ሕዝብ መረጃ ምንጭነትና የሕዝብ ወገን በመሆናችሁ ኢህአፓም እንደ ፓርቲ የሀገር ዋልታ እና ምሰሶ እንደ ሕዝብ ልጅነትና አጋርነት የማይነጥፍ ጸጋ ባለቤቶች በመሆናችሁና ትምህርት ቤቶቻችንም በመሆናችሁ እናከብራችኋለን፣ እንወዳችኋለን። በርቱ፣ ከጎናችሁ ነን። በዚህ ደብዳቤ መነሻዬ ላይ የኢህአፓዎችን ዘመን ተሻጋሪ ጽሑፍ ላይ ባንዳን ከታጋይ ማን ደባለቀው፣ ባንዳን ከጀግና ማን ቀላቀለው የምትለዋን እንደ መንደርደሪያ ያደረግኩት ከመቀሌ የመሸጉት ባንዳና ጅቦች ከንቱ ጩኸት በማብዛታቸው ነው። በርካታ ጩኸቶቻቸው በግሌ በጆሮዬ ቢገቡም አይከነክነኝም። መስዋዕትነት ከፍለናል። በርካታ የትግራይ ወጣቶች መስዋዕትነት ከፍለዋል። በመስዋዕትነታችንና ጀግንነታችን እውቅና ሊሰጠን ይገባል የሚሉ ከንቱ ጩኸቶቻቸው ግን በጆሮ ገብተዋል። ጀግንነት ምንድን ነው? ጀግንነት ሰጪውስ ማን ነው? መስዋዕት መሆንስ ምንድን ነው? መስዋዕትነት ለማን ሲባል ወዘተ በሚሉ አባባሎች ላይ ትንሽ ማለትን ፈለኩ። ያን ሁሉ መስዋዕትነት ከፍለን የኢትዮጵያ ሕዝብ ከፋሽስታዊ ደርግ ነፃ አውጥተን ጀግንነትና ጦርነትን እናውቅበታለን ጩኸት ነገር ሳያውቁ ሙግት፣ አቅም ሳይኖር ትዕቢት እንዲሉት አይነት ነው። የጀግናንን ድንፋታቸው ለኢትዮጵያ ሕዝብ ልጅ ለእናቷ ምጥ አስተማረች ነው። ወያኔ ወልዶ አይሳምለት ተናግሮ አይሰማለት እንዲሉ ሆኗል። የኢትዮጵያ ሕዝብና ወያኔ አክንትፍ አድርጎ እንደተፋው አፍና እንደተተፋው ምራቅ ሆነዋል። ዳግም ላይገናኙ እስከ መጨረሻው ተለያይተዋል። ጀግንነትና አርበኝነት ለሀገርና ለሕዝብ ለተበረከተ ተግባር ተለክቶ በታሪክና ለሕዝብ የሚሰጥ እንጂ ወያኔዎች እንደዘረፉትና እንደተቀራመቱት የሀገርና ሕዝብ ንዋይ የሚዘረፍ አይደለም። የአርበኝነትና ጀግንነት መገለጫዎች የሚመዘዙት ሀገርንና ሕዝብን አፍቅሮ ለነሱ በተከፈለ መስዋዕትነት በሚለካ የመልካም ተግባር ገጸ በረከት ነው። በዚህም መሰረት ጀግና አገሩን ወዳድ ነው እንጂ እንደ ወያኔ አገሩን ጠሊታ አይደለም። ጀግና አገሩን ያስከብራል እንጂ እንደ ወያኔ አገሩን አያዋርድም። ጀግና አገሩን ይገነባል እንጂ እንደ ወያኔ አገሩን አያፈርስም። ጀግና የሀገሩን ሉዓላዊነት ያስከብራል እንጂ እንደ ወያኔ አያዋርድም። ጀግና የአገሩን ዳር ድንበር ያስከብራል እንጂ እንደ ወያኔ በሩን በርግዶ አገር አይሸጥም። ጀግና ከእናትና አባቶቹ የተረከባትን አገር ለልጆቹና ልጅ ልጆቹ ያስረክባል እንጂ እንደ ወያኔ የተበጣጠሰችና ቅርጿ የተለወጠች አገርን አያስረክብም። እንግዲህ እነዚህ ናቸው ከሀገር አንጻር ጀግናን ከባንዳ መለያ ወንፊቶቹ። መለያ ወንፊቱ ወያኔን አንተ ባንዳ እንጂ አርበኛ አይደለህም፣ አንተ ጸረ ኢትዮጵያ እንጂ ኢትዮጵያን ወዳድ አይደለህም ይለዋል። ታዲያማ ባንዳን ከጀግና ማንደባለቀው ለወያኔዎች ከተግባርና ዓላማቸው አንጻር እቅጩን መንገር ተገቢ ነው። ሌላኛው አርበኞችና ጀግኖች ከሚፈተኑባቸውና ከሚለኩባቸው መንገዶች ውስጥ ሕዝብን ወይም ዜጎችን ማፍቀርና መውደድ ነው። የሕዝብ ፍቅር የሚገለጽባቸው መገለጫዎች አሉ ከተባለ መልሱ አዎ። ምንድናቸው ከተባለም ሕዝባዊ ወገንተኝነትን ካነገቡ እንቅስቃሴዎች ውስጥ በንቃት መሳተፍ፣ የሀገሩን ታሪክ ማወቅ ማሳወቅና ክብር መስጠት፣ የሀገሩንና ወገኖችን ወቅታዊ ሁኔታዎች እየተከታተሉ መገምገምና ወቅታዊ መፍትሄዎችን መስጠት፣ የሁሉንም ዜጋ ባህል፣ ሃይማኖት፣ የፖለቲካ አመለካከትን ጭምር ማክበር፣ የሀገሩን ጀግኖች ታሪክና ሰብዕናቸውን ጭምር መማር ማስተማር፣ ክብርና ዕውቅናም መስጠት፣ በችግርና ፈተናዎች ወቅት ግንባር ቀደም ሆኖ ከፊት መገኘት፣ ለደስታዎቹም ቢሆን የመጨረሻው እንጂ የመጀመሪያው ለመሆን አለመስገብገብ፣ የሕዝብ ወገንተኛ መሆንን በተግባር መግለጽ፣ ፍቅር፣ ዴሞክራሲ፣ ሰላም፣ መተሳሰብ ብቸኛዎቹ የሕዝብ ምርጫና ጎዳናዎች መሆናቸውን አውቆ ማሳወቅ ከብዙዎቹ ጥቂቶቹ መገለጫዎቻቸው ናቸው። ታዲያ ወያኔ ከተጠነሰሰበት ጊዜ ጀምሮ ዘረኝነትን ነበር ሲያራግብ የባጀው። የሕዝብ ለሕዝብ ጥላቻን ነበር ያነገሰው። በጸረ ዴሞክራሲነቱ በጨፍጫፊነቱ ነው ወያኔን የምናውቀው።
የሀገሪቱን ሀብት ሙጥጥ አርጎ መዝረፉን ነው የምናውቀው። የኢትዮጵያን ሕዝብ ለአስከፊ ድህነት መዳረጉንና ማጋለጡን ነው የወያኔ ወንጀሎች የሚነግሩን። የታሪክ ላጲስ መሆኑን ነው የተረዳ ነው። ባህል፣ ሃይማኖት፣ እምነት ጠሊታነቱን ብቻ ሳይሆን መንግስታዊ ሽብርተኛ ሆኖ መባጀቱንም እናውቃለን። ወያኔ ለኢትዮጵያ ሕዝብ የከፋ ጥላቻ ያለው የሕዝብ ደም ሳይፈስ ከዋለ ካደረ የሚያቃዠውና ሰላም የሚነሳው መሆኑንም ጠንቅቀን እናውቃለን። ታዲያ ወያኔ ጸረ ኢትዮጵያና ጸረ ሕዝብ የሆነና የለየለት ጠላት ሆኖ እያለ እንዴት ጀግና ነኝ መስዋዕትነት ከፍያለሁ ይለናል? ትልቅ ንቀት ነው። ይህን የማለት የታሪክ፣ የሞራል፣ የተግባር፣ የትርጉም ብቃት የለውም። እንዲያውም የሰማዕታትን ታሪክ ያጎደፈና ያቆሸሸ በመሆኑ ተጠያቂ ነው። እነ ስብሐት፣ ስዩም፣ አባይና መሰሎቻቸው ቢሞቱም ሞቱ እንጂ ሌላ የማይባልላቸው መሆኑን በቁማቸው አውቀውት ይቀበሩ። በመጨረሻም ወያኔ የኢትዮጵያና የትግራይ ሕዝብ ጠላት ብቻ አይደለም፣ የጎረቤት አገራት ሁሉ ጠላት ነው፣ ሽብርተኛ ነው። ስለዚህ የተባበረ ትግል በማካሄድ በተባበረ ኃይል መነሳትና ከትግራይ ሕዝብ ትግል ጎን መቆም ለነገ ቀጠሮ የሚሰጠው ጉዳይ አይደለም ሲሉ መልእክታቸውን ያደረሱን አእምሮ በለጠ ከአዲስ አበባ ናቸው።
ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም አድማጮች በሙሉ እንደምን ሰንብታችኋል? ዛሬ በራሷ ጸባይ የተሸነፈችው አመለቢስ ወያኔ የጣለችው ወጭት ሁሉ አሮባት ጦም አዳሪ ሁና መቀሌ ላይ መቅረቷን ያጤኗል። ክህደት፣ ውሸት፣ ጭራ ቀረሽ ቅጥፈትና ንፉግነት የተጠናወጧት ወያኔ በሕዝብ መገፋቷ አልበቃ ብሎ በራሷ ምርኮኞች መገልበጧና በጓዶቿ ሁሉ መጠላቷና መከዳቷ ስናይ ሰው የዘራውን ያጭዳል የሚባለውን ብሂል ያስታውሰናል። በመሰረቱ ወያኔም ሆነ ኦነግ ጃዋርን ጨምሮ የሕዝብን ጥያቄ አንግበው ለፍትህና ለዲሞክራሲ ቢታገሉ ኖሮ ዛሬ የደረሰባቸው ብሔራዊ ሀፍረትና ሽንፈት ባልደረሰባቸው ነበር ባይ ነኝ። ምክንያቱም እንደነኛ አይነት ሰው መሰል አውሬዎች ከሕዝብ አብራክም ሆነ ከፍትህ ጎራ ይፈጠራሉ ተብሎ አይገመትም። ክራር እንደ ቅኝቱ ይጮሃል እንዲሉ ብሔረተኞች ገና ሲጀመሩ ተበድለናል፣ ተጨቁነናል፣ ተንቀናል ከሚል አሉታዊ ስነ ልቦና ስለሚነሱ ልባቸው ለብቀላ ሆዳቸው ለጭካኔ እንጂ ለፍቅርና አብሮ መኖር የሚያመች አለመሆኑ ወያኔና ኦነግን ማየቱ ብቻ ይበቃል። ይህ አረመኔ ጸባያቸው ነው ዛሬ የኦሮሞን ሕዝብና የትግራይን ጥያቄ በሌላው ወገኑ ዘንድ ጥያቄ ውስጥ ያስገባው። ምክንያቱም ዛሬ የኢትዮጵያ ሕዝብ ለጠባብ ብሔረተኝነት መቆምና ለብሔራዊ አንድነትና ለሕዝብ እኩልነት ተግቶ መታገል ሁለቱ ለየቅል መሆናቸውን ለይቶ ያወቀበት ዘመን ነው። ጠባብ ብሔረተኞች ተበድለናል ከሚል ብሶት ስለሚነሱ ዘንቦ ተባርቆ አንድ ቀን ስልጣን ላይ ሲወጡ በደለን በሚሉት ሕዝብ ላይ ብቀላን፣ ፍጅትን ብሎም የዘር ማጥፋት ዘመቻ ላይ መሰማራታቸው ሐቅ ነው። ዛሬ ሁሉም ኬኛ የሚለው የነ ኦነግና ጃዋር ነጠላ ዜማ ሌላ ሳይሆን በአማራና በሌላ ዜጋ የተከፈተ ጦርነት ነው። በሌላ በኩል ደግሞ ከራስ ጥቅምና ጠባብ ከሆነ ውስን አመለካከት ወጥቶ ለብሔራዊ ፍትህ፣ ለሕዝብ አንድነትና እኩልነት የሚታገለው ጎራን ይመለከታል። ይህ ጎራ ተበደልኩ ከሚለው አሉታዊ እና ዋልታ ረገጥ ጽንፍ ሳይሆን የሚነሳው ፍትህ ተጓደለ፣ ሰፊው ሕዝብ ተበደለ፣ ደካሞችና ሽማግሌዎች ጧሪ አጡ በሚል ራሱን አሳልፎ ላመነው የሚሰዋና ለአገሩና ለሕዝቡ ብሎ ራሱን ቤዛ አድርጎ ለማለፍ አቅም ያለው ዜጋ ነው። ኢህአፓዎችን አይቶ ማየት ነው። ኢህአፓዎች በዘር፣ በሃይማኖት፣ በጎጥና በጾታ ሳይከፋፈሉ ለኢትዮጵያ ብለው ተዋህደው የወጡ እንቁ የኢትዮጵያ ልጆች ናቸው። እንደ ጠባብ ብሔረተኞች ሆነ እንደ ትምክህተኞች የሰውን ልጅ በሰውነቱ እንጂ በዘር ግንዱ ከፍና ዝቅ አድርገው የማየት አባዜ የለባቸውም። የጎሳ ፖለቲካ የጓሮ ጨዋታ ነው። ጎጠኞች አገርን የሚያዩበት መንገድም ሆነ ፖለቲካን የሚገነዘቡበት የአመለካከት አድማስ እንዳይጥ ጉድጓድ ጠባብና ትንሽ መሆኑ ሐቅ ነው። የጎሳ ፖለቲካ የጓሮ ጨዋታ ነው። ጎጠኞች አገርን የሚያዩበት መንገድም ሆነ ፖለቲካን የሚገነዘቡበት የአመለካከት አድማስ እንዳይጥ ጉድጓድ ጠባብና ትንሽ መሆኑ ሐቅ ነው። የጎሳ ፖለቲካ የሰው ልጅ እንደ ሰው የሚተሳሰርባቸውን አገራዊና ዓለም አቀፋዊ ግንኙነቶችና ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ትስስሮችን ግምት ውስጥ ያላስገባ፣ ህዝብ በባህል፣ በሃይማኖትና በጋብቻ የፈጠረውን ትስስር ሁሉ የሚፈታ ጸረ ህዝብና ጸረ አንድነት ፖለቲካ ነው። ዛሬ ወያኔዎችና ኦነጎች ታላቋን ኢትዮጵያ ማየት አቅቷቸው የቋጠሩት ክፋት እጃቸው ላይ ተፈቶ ባዶ እጃቸውን ቀርተዋል ማለት ይቻላል። የባጡን አወርድ ብላ የብብቷን ጣለች እንዲሉ ያው ሁሉን አጥተው አንድ ያጣ ጎመን ሆነው ቀርተዋል ለማለት ነው። እናም አገራችን ኢትዮጵያ ለድርድር አትቀርብም በሚል መሪ ቃል ትግራይን ጨምሮ በመላው አገራችን ውስጥ በሰፊው መሰማት ያለበት ዛሬ ነው። ለድርድርና ለቅርጫ ያቀረቧት ወያኔና ኦነጎች ለፍርድ ይቅረቡ፣ አዲሱ ሹም ወርዶ የሽግግር መንግስት ይቋቋም የሚሉት ወቅታዊና አታጋይ መፈክሮች እንዳሉ ሆነው ህዝባችንን በቋንቋና በጎሳ ከልሎ ህዝብ፣ ህዝቦች፣ ብሔር ብሔረሰቦች እያለ የህዝባችንን ሉዓላዊነት በመሸርሸር የሚታወቀው ወያኔያዊ ሰነድና የጎሳ ካርድ ሁሉ መቀደድ አለባቸው የሚለው መፈክር መስተጋባት ያለበት ነገ ሳይሆን ዛሬ ነው። ያኔ የትግሉ ምዕራፍ አንድ እርከን ወደ ላይ ዘልቆ በኢትዮጵያዊነትና ህዝብ፣ ህዝቦች፣ ብሔር ብሔረሰቦች በሚለው የወያኔ ጥራዝ ነጠቅ እንቶ ፈንቶ መካከል ያለው ልዩነት ነጥሮ ይወጣል ማለት ነው። በእነኚህ ሁለት ተጻራሪ መፈክሮች መካከል እየዋሸቀ ያለው ሹምም ሚኒስቴርም ይለይለታል ማለት ነው። ሹሙ በያዘው የተምታታ አቋሙ የትም ርቆ መሄድ እንደማይችልም አስቀድመን የተረዳነው ሐቅ ነው። በዓለም ውስጥ ወደ 200 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገሮች መኖራቸው ይታወቃል። የእያንዳንዱ ሀገር ተወካይ የሚወክለው አንድ ሀገር፣ አንድ ሰንደቅ ዓላማና አንድ መንግስት ነው። ታዲያ ህዝብ፣ ህዝቦች፣ ብሔር ብሔረሰቦች የሚለው የወያኔ እንቶ ፈንቶ ከየት መጣ? ሀገራችንን ለመናድ አይደለም? ባጭሩ የወያኔ ህገ መንግስት አንድ ህዝብ፣ አንድ ሀገር፣ አንድ ባንዲራ፣ አንድ መንግስት ያላት ኢትዮጵያን አያውቅም ማለት ነው። ሉዓላዊነትን መዳፈር ይለዋል ይሄ ነው። ዝቅ ብሎም አገሪቱን በክልል ሸንሽኖ እያንዳንዱ ክልል የራሱ መንግስት፣ የራሱ ባንዲራ፣ የራሱ ካርታ፣ የራሱ ቋንቋና ወሰን እንጂ የጋራ ኢትዮጵያን እያሰበ የሚያድግ ትውልድ እንዳይፈጠር አድርጎ ነው ወያኔ ሰነዱን የቀመረው ማለት ነው። ይህ ደግሞ ለወደፊቱ ኢትዮጵያ የምትባል ሀገር እንዳትኖር የተቀነባበረ ቦምብ ነው። መሰሪ የሆነ የስነልቦና ጦርነት በእያንዳንዱ ኢትዮጵያዊ ላይ ይመጣልና አገሪቱን ማፈራረስ የሚለው የተገንጣይና የአስገንጣዮች ፕሮጀክት በመሆኑ በተባበረ ክንድ ተመንግሎ ውድቅ መሆን አለበት ማለት ነው። እያንዳንዱ ክልል እስከ መገንጠል ድረስ መብት አለው የሚለው አንቀጽ 39 እኮ የሀገራችን አንድነትና ሉዓላዊነት ያለምንም ቅድመ ሁኔታ መከበር አለበት ከሚለው መሰረታዊ ብሂል የሚጻረር የወያኔ የእጅ ስራ ነው። በመጨረሻም ጎሰኝነት በጣም ኋላ ቀር የሆነ የፖለቲካ እምነት ከመሆኑም በላይ በሀገራችን ውስጥ ላለፉት 28 ዓመታት በተግባር ተፈትኖ ባሳየው ውጤቱ ጸረ አንድነት፣ ጸረ ሰላም፣ ጸረ እኩልነት፣ ጸረ ሕዝብ መሆኑን ሕዝባችን የተገነዘበውና የኖረው ሀቅ መሆኑን ማንም አሌ ሊል አይችልም። በመሆኑም በሕዝቡ ዘንድ በተለይም በወጣቱ ስነ ልቦና ላይ ጥሎት የሚያልፍ መጥፎ አሻራ እንዳይኖር አድርጎ መታገልን ይጠይቃል። ለዚህም እንደ አብነት መጠቀስ ያለበት ነገር ቢኖር ብሔረተኞች ሁሉ በሰው ዘንድ ተጠልተውና ተገፍተው ጥግ ይዘው የሚገኙት በፈጠሩት ወንጀልና በሕዝብ ላይ ባደረሱት በደል መሆኑ መታወቅ አለበት። ኦነጎች፣ ጃዋሮች፣ ወያኔዎች ያፈሰሱት ደም፣ የዘረፉት የሕዝብ ሀብትና ያፈናቀሉት የሕዝብ ቁጥር ቤቱ ይቁጠረው ከማለት በስተቀር በአሃዝ ማስቀመጥ ያስቸግራል ባይ ነኝ። ወጣቱም በበኩሉ በቀጥታም ሆነ በተዘዋዋሪ ብቻ ባጋጠመው መድረክና የትግል ስልት ሁሉ ኢትዮጵያንና ኢትዮጵያዊነትን እየሰበከ አንድነቱን አጥብቆ ጠላቱን ማሳፈርና የጋራ ዕጣ ፈንታውን በጋራ መወሰን መቻል አለበት። ወጣቱ አፍላ ጉልበቱን፣ ለጋ ሕይወቱን ለአገሩ መስዋዕት ማድረግና አንድነቱን አጥብቆ ለሕዝብ እኩልነትና ነጻነት ብሎ መታገሉ መቀጠል አለበት። በተለይም የትግራይ ወጣት ወያኔ ካደረሰበት የስነ ልቦና ጫና ወጥቶ ከሌላው የኢትዮጵያ ወጣት ጋር ተሰልፎ ህብረ ብሔራዊት ኢትዮጵያን ለመገንባት መጀመሪያ የተከዜን የልዩነት ግንብ በማፍረስ መጀመር አለበት ባይ ነኝ። ድሮ ከወንድሞቹ ማለትም ከጎንደሮች፣ ከወሎዎች፣ ከአገዎችና ከኤርትራኖች ጋር ሆኖ በሰላም ከብቶቹን ተከዜ ውስጥ እንዳላጠጣ ሁሉ ዛሬ ከአራቱም ወገኖቹ ጋር ተጣልቶ ቁጭ እንዲልና እንዲገለል ያደረገውን ወያኔን መጠየቅ መቻል አለበት። እናም የትግራይ ወጣት ቀጣይና ረጅሙን የአንድነት ጎዳና ከሌሎቹ ወንድሞቹ አጋር ለማስኬድ መጀመሪያ ወያኔ የትግራይን ሕዝብ ከጎረቤት ወገኖቹ ጋር እንዳይገናኝ ተከዜ ላይ የገነባውን የልዩነት ግንብ ማፍረሱ ይቅደም እላለሁ። ለዚህም የትግራይ ወጣት ለተቀሩት ወገኖቹ ሁሉ የትግል ጥሪውን ማስተጋባት ይኖርበታል። ዛሬም እንደ ትናንቱ ከወንድሞቹ ጋር ከብቶቹን በሰላም ማጠጣት የሚችልበት ሁኔታ እንደ ወያኔ ሳይጠብ ኢትዮጵያዊ ሆኖ የትግራይን ሕዝብ ጥያቄ መፍታት አለበት ባይ ነኝ። የትግራይም ሆነ የኦሮሞ ሕዝብ ጥያቄ የኢትዮጵያ ሕዝብ ጥያቄ አካል እንጂ የራሱ የብቻው ፍላጎትና ልዩ ጥቅም እንዳለው አድርጎ መውሰዱ በራሱ ተንኮል እንደሆነ ማወቅ ይቻላል። ወጣቱ ነገሮችን በሚዛን እንዲያይና አርቆ እንዲያስብ እያስተማሩት ያሉትን ተራማጅና አገር ወዳድ ምሁራን እያደነቅን አሁንም ወጣቱ ከቲፎዞ ፖለቲካ ወጥቶ የራሱ እንዲሆን ማንበብ፣ መወያየትና ነገሮችን ባንክሮ ማየት ላይ እንዲያዘወትር መጣር ይኖርበታል እላለሁ። አዲስ ንጉሥ እንጂ ለውጥ መቼ መጣ እያልን ከመቆዘም አልፈን መሰረታዊ ለውጥ ለማምጣት መታገል ይኖርብናል። የውጭ ኃይል ጣልቃ ገብነትን የተቀበሉና በእነ ኢሳያስ አፈወርቅ የሚታዘዙትን ግብዞች ሁሉ ጥግ የሚያስይዝ ሁለገብ ትግል ላይ ማተኮሩ የግድ ነውና ድል በትግል ብለን በራሳችን ላይ መተማመን አለብን። ኢትዮጵያዊነት ያሸንፋል ሲሉ መልእክታቸውን ያደረሱን መይሳው ከምዕራብ አሜሪካ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ።